ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበል ያላችሁበት ቦታ ሀባይቢ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። እንግዲህ ዛሬ ደግሞ በድጋሜ ፍቅርን እና ፏድን ይዤላችሁ መጥቻለሁ። ሁላችሁም ቪዲዮውን ተመልክታችኋታል ብዬ አስባለሁ። እኔም የግል አስተያየቴን የግል ሀሳቤን ላካፍላችሁ ነው ማለት ነው። እንዲሁም ደግሞ ያው እንደዚህ ደግሞ እንደ ፍቅርና እንደ ፉአድ ያኔ ተመሳሳይ ሃይማኖት የሌላችሁ ሰዎች ያው ፍቅር ልትጀምሩ ያሰባችሁ ለወደፊትም ደግሞ ምን ወደፊት መገናኘት አይቀርም ማለት ነው። ትገናኛላችሁ በዩኒቨርሲቲ። አሁን ምሳሌ ሃይማኖታቸው አንድ አይነት ያልሆኑ ልጆች በዩኒቨርሲቲም ሆነ በትምህርት ቤትም ሆነ በጉርብትናም ሆነ ምናምን ይገናኛሉ ማለት ነው። የሰው ልጅ የሚገናኝበት አይታወቅም ማለት ነው። ግን ከሁሉም እውነት ለመናገር ሃይማኖት ይቀድማል ማለት ነው። ከፍቅርም ከሁሉም ማለት ነው። ሲጀመር በእስልምና እውነት ለመናገር እንትን የለም፣ ፍቅረኛሞች እንደዚህ ቀጥታ ወደ ትዳር ነው እንጂ እንደዚህ ፍቅር አብሮ መቆየት አብሮ ምናምን ምናምን የሚባል ነገር የለም ማለት ነው። ሲቀጥል ደግሞ ፉአድና ፍቅር ያው በጎረቤት ምክንያት በቤተሰብ ምክንያት ነው፣ ሃይማኖታቸው የተለያየ በመሆኑ ብቻ አይደለም አሁን ላይ እየተለያዩ ያሉት ማለት ነው። እውነቴ ነው። አሁን በቃ ግዴታ መለያየት አለብን፣ ጎረቤት እንደዚህ ያለን፣ እናት አባቶቻችን፣ ቤተሰቦቻችን እንደዚህ እንደዚህ አሉን ብለው ነው ማለት ነው። መጀመሪያ ላይ ለሃይማኖታቸው ቅድሚያ አልሰጡም ማለት ነው። እውነት ይሄ ትልቅ ስህተት ነው። ከምንም ከጎረቤትም ከቤተሰብም ከምንም በላይ ቅድሚያ መስጠት ያለባችሁ ለሃይማኖታችሁ ነውና እና እናንተ ሰው ምን ይለኛል ብላችሁ ነው፣ ሃይማኖቴ ምን ይለኛል በሃይማኖቴ እጠየቅበት አለሁኝ ሳይሆን እናንተ እያላችሁት ያላችሁ ጎረቤት፣ ቤተሰብ ምናምን ነው። እና ከምንም በላይ እኮ ከምንም በላይ በቃ ሃይማኖት ይቀርማል። እውነት ለመናገር አላህ ለሁላችንም መጨረሻችንን ያሳምርልን ማለት ነው። እና ለመፍረድ እንዲህ እንዲህ ነው ብሎ ለመፍረድ ይከብዳል። አይጣል ነው አይጣል፣ ፍቅር መከራ ነው። በእርግጥ እንደው አይጣል ነው ማለት ነው። እና እናንተ በዚህ በቤተሰብም ሆነ በምንም ማስተካከል ትችላላችሁ። አጥነታችሁ እንትን ብላችሁ ሃይማኖቱን አጥነታችሁ ወደ አንደኛችሁ መሄድ ትችላላችሁ። ግን ለብዙ ሰዎች ይጠቅማል ብዬ ያሰብኩትን እኔ ሀሳቤ ልንገራችሁ ማለት ነው። መጀመሪያ ሀ ብሎ ሲጀመር ከጥንስሱ አብዛኛውን ሰዎች በፍቅር ከወደቁ በፍቅር ካከነፉ በኋላ ነው ሃይማኖት ትዝ የሚላቸው ማለት ነው። ከጨረሱ በኋላ ስተጥግ ሄደው ከጨረሱ በኋላ ነው ሃይማኖታቸው ትዝ የሚላቸው። እሷ እንደዚህ አይነት ሃይማኖት ተከታይ፣ እኔ ደግሞ እንደዚህ ነኝ፣ ምን ላርግ ብለው ብዙዎቹ ሰውን አማክሪ አማክሪ ብለው እንትን ይላሉ ማለት ነው፣ ይጠይቃሉ ማለት ነው። የመጀመሪያ የት ናቸው? ከመጀመሪያው በፍቅር እንትን ሳትሉ እውነት ለመናገር ተዋዶ ተፈቃቅሮ መለየት በጣም ይከብዳል ማለት ነው። ግን ይሄ ሁሉ ሳይፈጠር ስር ሳይሰድ ከስር ከመሰረቱ መቅጨት አለባችሁ ማለት ነው። የማይሆንን ነገር ከላስ በጊዜው እንትን ማለት ነው እንጂ እስከ ጥግ ድረስ ሂዳችሁ ፍቅራችሁን ካጣጣማችሁ በኋላ በቃ ገዳሜ ካላችሁ በኋላ በቃ ከተላመዳችሁ በኋላ ተላምዳችሁ መለያየት እውነት ለመናገር አይደለም ፍቅረኛ አይደለም የምትወዱትን የምታፈቅሩትን ሰው አብራችሁት እኮ ኑራችሁ ለስንት ጊዜ ይሁን ምንም ይሁን እኮ ሲለያችሁ አንጀታችሁ ስስፍ አይልም። አይደለም ያፈቀራችሁትን ሰው መለየት እንደዚህ በቀላሉና ስር ሳይሰድ በአጭሩ መቅጨት አለባችሁ ማለት ነው። ሊይዛችሁ ሊያጋጥማችሁ ይችላል ማለት ነው። እንደዚህ አይታችሁት የምትወዱት ከሆነ ከዛ ሰው መራቅ ነው ያለባችሁ ማለት ነው። እንደማይሆናችሁ ካወቃችሁ እራቁ፣ እንዴ እራቁ ማለት እግሬ አውጪ ይበሉ። ወላሂ እንዴ ገብታችሁ ከምትቃጠሉ በጊዜ ብትቀጩት የተሻለ ነው ማለት ነው። ጊዜያችሁን አባክናችሁ፣ በተለይ ደግሞ ሴት ልጅ ማለት ነው ጊዜሽን አባክነሽ አብረሽው ሆነሽ አብረሽው ብዙ ነገር አሳልፈሽ ከዛ በኋላ ደግሞ መለየት በጣም ይከብዳል ማለት ነው። በጣም የሚሰብር ነው። በተለይ ደግሞ ከተፋቀራችሁ ማለት ነው። እና ስር ሳይሰድ ከስር ከመሰረቱ መቅጨት አለባችሁ። ወደፊትም ሊያጋጥማችሁ ይችላል። በእኔም በእኛም ህይወት ሊመጣ ይችላል። በየትኛውም ሊመጣ ይችላል ማለት ነው። በብዙ ነገር ልንገናኝ እንችላለን። ግን እንደማይሆን ካወቅነ ስር ከሳይሰድ በፊት ከላስ እግሬ አውጪኝ ነው እንዴ እግሬ አውጪኝ፣ ቀልድ የለም እኮ በፍቅር ማለት ነው ላይ ከሳትለማመዱ በፊት ያ ሰው ያንን ሰው ሳትቀርቡት በዛ ሰው ፍቅር እንትን ሳትሉ በፊት እግሬ አውጪ በሉ፣ ወላሂ እግሬ አውጪ በሉ። እንዴ ሰላማት ሰላማት ገብታችሁ ምነው ጨጓራችሁ እንትን የሚል ምነው እሱን እሱን ከምትሉ፣ እሱን እሱን ከምትሉ፣ ምን ልሁን ከምትሉ፣ ሰውን አማክሮኝ ከምትሉ አስቀድማችሁ ሽሹ ማለት ነው። ሽሹ፣ እግሬ አውጪ በሉ ማለት ነው። ፍቅር እኮ ባንዴ ፍቅር ይይዛል እንዴ? ባንዴ እኮ ፍቅር አይይዝም። እንደዚህ በአይን ተያይታችሁ ልትግባቡ ልትዋደዱ ምናምን ትችላላችሁ። እና ፍቅር በመላመድ የሚመጣ ነው እውነት ለመናገር። እና በመላመድ እየቆየ እየቆየ ነው ፍቅር የሚይዛችሁ። መጀመሪያ የሰው ልጅ ልትወዱት ትችላላችሁ እና እንደወደዳችሁ ሳታፈቅሩት ሹልክ በሉ ማለት ነው። ወደ ፍቅር ሳትገቡ እግሬ አውጪ ይበሉ ማለት ነው። የምር ገብታችሁ እንደ ፍቅርና አሁን እነዚህ ልጆች እንግዲህ ተላምደው ሊሆን ይችላል፣ ቆይተው ሊሆን ይችላል። ተላምዶ መለያየት ደግሞ ይከብዳል እውነት ለመናገር። እና ከፉአድና ከፍቅር ተማሩ ማለት ነው። ውድ ሀገሬ ልጆች ተማሩ ካልነሱ ማለት ነው። ብዙዎች ይኖራሉ፣ ብዙዎች አሉ ሃይማኖታቸውን ትተው አፍቅረው ሃይማኖታቸውን ቀይረው ሄደው በቃ ከዛ በኋላ ደግሞ እሱን ሲጣሉ ያ ሰው ጋር ስንት አይተናል። ስንት ሰው ላይ ስንት ሰው አይተናል። ሃይማኖታቸውን ካቀየሩ ካገቡ በኋላ እሱ ጋር ሲጣሉ መልሰው ወደ ቀድሞ ሃይማኖታቸው ይመለሳሉ እና አይተናል፣ ሰምተናል። ስለዚህ ምንም ነገር ከመፈጠሩ በፊት እግሬ አውጪ በሉ፣ ቅድሚያ ለሃይማኖታችሁ ስጡ ማለት ነው። እንደ አላህ ለሁላችንም ልብ ይስጠን፣ የምር ለሁላችንም ልብ ይስጠን ነው የምለው። ሌላ የምለው ነገር የለም እና ልብ በሉ፣ ልብ ግዙ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ሰላሙን ልትበሉልኝ ወዳችሁና ፈቅዳችሁ ስለምትከታተሉ ደግሞ ከልብ አድርጌ አመሰግናለሁ። ቤተሰብ አድርጉ። ቤተሰብ ያልሆናችሁ ውድድድ ሰላም ሆኑልኝ።